እንዴት ከኃጢአት ልውጣ? የድንግል ማርያም ልጅ ኢየሱስ ክርስቶስ፣ የነፍሴ ቤዛዋ የመስቀሌ ንጉሥ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ።
የጸሎት ክፍል ትልቅ ጥቅም አለው። በጣም ትልቅ ጥቅም አለው። ሶስት ጥቅም አለው። አንደኛ ቤቱ እንዲቀደስ ያደርገዋል። ቤቱ እኔና ቤቴ እግዚአብሔር እናመልካለን፣ እናንተ የምታመልኩትን ምረጡ ነው ያለው መጽሐፈ ኢያሱ ላይ። እናንተ የምታመልኩትን ምረጡ፣ እኔና ቤቴ እግዚአብሔር እናመልካለን። እኔና ቤቴ ሲል እኔና ቤተሰቤ፣ ሚስቴ፣ ልጆቼ ማለት ነው። ቤት ሲል ራሱ ህንፃው ሳይሆን ቤተሰብ ማለት ነው። እግዚአብሔርን እንድናመልክ ይጠቅመናል። አንደኛ። ሁለተኛ ነገር ደግሞ በሽታ፣ ሰላቢ ምናምን ሌሎችም ኮተታ ኮተት ነገሮች እዛ ቤት ቢመጡ እንኳን የማስታገስ፣ የማባረር፣ መናፍስትን የመሸኘት፣ ሰላማዊ ሆኖ ደስተኛ ሆኖ የመኖር ስራ ይሰራል ማለት ነው። ችግሮችን ያስወግዳል። ለእግዚአብሔር ከምናመልከው ጎን ለጎን ማለት ነው። በሶስተኝነት ደረጃ ላይ ደግሞ ክርስትናችንን ያስጠብቃል። ክርስትናችንን ያስጠብቃል። ለእግዚአብሔር ሁልጊዜ ተገዢዎች እንሆናለን፣ አንዘናጋም። ሲከፋን በትዳር ችግር እንኳን ሲፈጠር ዞሮ ዘሎ ገብቶ ማልቀሻ እንኳን ይሆናል፣ ሱባኤ መያዣ ይሆናል። እና በጣም ትልቅ ጥቅም አለው ጸሎት ክፍል። ሰላቢም የሆነ ቃልቻ ያለበት፣ አውሊያ ያለበት፣ ዛር ያለበት ሰው ወይም ደግሞ የሆነ ችግር ቡዳ መንፈስ ያለበት ቤት ውስጥ በዝምድና ምክንያት ሲመጣ፣ graduation ቢኖር፣ ድግስ ቢኖር፣ ምንም አይነት ነገር ሲኖር ከጎረቤትም ከዘመድም ብዙ አይነት ሰው ነው የሚመጣው። ቤታችሁ መጥቶ ግን ምንም ነገር ማድረግ አይችልም። ቤታችሁ የሚጠብቅ መልአክ ስላለ፣ ጸሎት ክፍል ስላለ ተጽዕኖ ይፈጥራል። መንፈስ ምንም ነገር እንዳያደርግ ይረዳዋል። ማነው እንትን ይለዋል፣ ያን ሰው ይዘዋል፣ ያግተዋል፣ እናንተን ይረዳችኋል። የጸሎት ቤት ትልቁ ጥቅሙ ይሄ ነው። ሌላው ስለ ስልብና ትንሽ ላውራችሁ። ሰላቢ በጣም ብዙ የተሸወዱ ሰዎች አሉ። በዚህ ስልብና ቅድም እንዳብራራሁት ሰዎች እናንተን ሊጎዱ ሲፈልጉ የሚሰልቧችሁም ስልብና አለ። አጥፋበት፣ አውድምበት የሚባል ስልብና አለ። ላየው አልፈልግም። ጽንስ ከሆነ ስለብባት፣ አጨናግፈው፣ ጽንሱ እንዲሰለብ ወይም እንዲጨናገፍ ያደርገዋል። እውቀትም ከሆነ እውቀታችሁ እንዲሰለብ ያደርጋሉ። ሀብት ንብረት ከሆነ ሀብት ንብረት እንዲሰለብ ያደርጋሉ። ልጆችም ከሆኑ አብራንክርት በማድረግ እንዲሰለቡ ያደርጋሉ። ከእናንተ እንዲሰወሩ ያደርጋሉ። ብቻ ሰላቢ አንደኛው አውድም አጥፋ ነው። ሁለተኛው ሰላቢ ደግሞ እንካፈል ነው። ብቻህን አትብላ ነው። አበድሬ ነው፣ ስጠኝ፣ አበድረኝ፣ ከዛ በኋላ ተውልኝ። ከተበደራችሁ በኋላ ገንዘቡን እናንተ እንዳትጠይቁት አድርጎ ደግሞ እንደገና በራሳችሁ ገንዘብ ይጋብዛችኋል። ከዛ በኋላ ገንዘብ ይስጠኝ አትሉትም። በጣም ነው የምትቸገሩት። ስለዚህ ከሰላቢ ለመዳን መፍትሄው አንዱ ጸሎት ክፍል ነው። ጸሎት ቤት መኖር ነው። ሌላው አስራት በኩራት ማውጣት ነው። አስራት በኩራት ማውጣት ሰላቢ የሚባለው ነገር እናንተ ውስጥ እንዳይገባ ከፈለጋችሁ አስራት በኩራት የወጣበትን ገንዘብ መንካት አይችልም ሰይጣን፣ አይነካውም። የተባረከ ነው የሚሆነው ገንዘባችሁ። እውነት በትክክል በቅንነት የመጣ ገንዘብ ከሆነ ነው እንጂ night club ከፍቶ፣ ጭፈራ ቤት፣ ቡና ቤት፣ ግሮሰሪ ቤት ከፍቶ አስራት ስላወጣ እግዚአብሔር ይባርኳል ማለት አይደለም። ሰዎችን በውስኪ አራጭቶ፣ አፈነካክቶ፣ አጫፍሮ፣ ቡጊ ቡጊ አስደንሶ፣ ዳንኪራ ዲጄ አምጥቶ እንትን ብሎ አስራት አወጣለሁ ብሎ ማለት ዘበት ነው። እግዚአብሔር አይቀበለውም እንዲህ አይነቱን ነገር። ሸተተኝ ነው የሚለው እግዚአብሔር። እንደዚህ አይነቱን ነገር ከረፋኝ ነው የሚለው። አይፈልገውም። እናንተን ነው የሚፈልገው። እናንተ መጀመሪያ ራሳችሁን አስራት አድርጋችሁ ስጡት። ንጹህ የሆነ መስዋዕት ሆናችሁ ቅረቡ። ከእጃችሁ ገንዘብ ይልቅ ከመባው ከአስራቱና ከምጽዋቱ ከዝክሩ ከጸበል ጻዲቁ በፊት እናንተ ራሳችሁ ለእግዚአብሔር ምን ሆናችሁ ቅረቡ? አስራት ሆናችሁ ቅረቡ። በደሙ የተዋጃችሁ ቤዛ የሆናችሁ ኢየሱስ ክርስቶስን ቀርባችሁት ንስሐ ገብታችሁ ቅዱስ ቁርባን ተቀበሉ። እናንተ ራሳችሁ ስትሰጡ ነው ከዛ እናንተን ደግሞ እግዚአብሔር የሚጠብቃችሁና የሚሰጣችሁ ነገሮችን የሚጠብቅላችሁ የምትታጠሩት፣ የሚጠብቋችሁ መላእክቶች የሚያግዟችሁም ለዛ ስትሆኑ ነው። ይቅር አይልምና አታስመረሩት እኮ የተባለው ለዚህ ነው። እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ የተባሉት መላእክቶችም ለዚህ ነው። እግዚአብሔርን ስትፈሩ መላእክቶችም በእናንተ ዙሪያ ይሰፍራሉ። ሁሉም መጥቶ ይሰፍራል፣ ያድናቸውማል ነው የሚለው። ያድናቸውማል። ስለዚህ እግዚአብሔርን የሚፈሩ ሰዎች በመላእክት ይጠበቃሉ። ልጆቻቸው በቅንነት በቀናነት ያድጋሉ። ለቁም ነገር ይበቃሉ። ትምህርት መጨረስ ብቻ ጥቅም የለውም። ስንቶቹ ትምህርት ጨርሰው በጨዋነት አስተምረዋቸው ልጆቻቸውን ማለት ነው። በጨዋነት ሲባል ገንዘብ ሳይጎልባቸው፣ ምግብ ሳይጎልባቸው፣ ልብስ፣ ሁሉ ነገር፣ ትምህርት ቤት አሪፍ ትምህርት ቤት፣ የሚገራርም ትምህርት ቤት ተምረው ትምህርት ከጨረሱ በኋላ በራቸውን ዘግተው የስልክ ሱሰኛ፣ የላፕቶፕ ሱሰኛ፣ የፖርኖ ሴክስ፣ የግለ ወሲብ፣ የምናምን፣ የጭፈራ ቤት፣ የ night club አዳማቂ ሆነዋል። ስለዚህ ውጤቱ የሚታየው በሂደት ነው። ገንዘቡ የመጣው ገንዘብ ድሃ ተበድሎ፣ ፍርድ ተጓድሎ፣ ሚዛን ተገምድሎ ከሆነ እግዚአብሔር ይፈርዳል። እና ካሁኑ ንስሐ መግባት ያስፈልጋል። ንጹሕ የሆነ ነገር ለልጆቻችን እናቀብላቸው። እኛም ከወላጆቻችን የተቀበልነው ምን እንደሆነ check አድርገን አይተን አጣርተን ነው። አንዳንድ ሰው በተሰለበ ገንዘብ የተገዛን ቤት ይወርሳል ከእናትና አባቱ። በተሰለበ ገንዘብ አቅርብ ያለው ገጠመኝ ላይ የዛሬ 2 ዓመት አንድ እህታችንን አሁን ውጭ ሄዳለች። እግዚአብሔር ይመስገን ውጭ ስለሄደች ሳይሆን የምትፈልገው ስለተሳካላት ሁሉ ነገር ተሳክቶላት ውጭ ሄዳለች። እና በተሰለበ ገንዘብ ነው ተገዝቶ ቤቱ የተሰጣት። አባቷ ቤት ገዝቶ ሸለማት፣ ግን ሰላሟን አላገኘችም። ቤቱ እሳት ሲነድ ታየዋለች። ውሻ ሲሮጥ፣ ጅብ ሲሮጥ ነው የምታየው። አባትየው ሰላቢ ነው። መጨረሻ ላይ ኧረ እኔ እንደዚህ እያየሁኝ ነው ስትለው ጊዜ ሽጪውና ሌላ ቤት ግዢ አላት አባቷ። ራሱ እኮ ነው ሰላቢው አባቷ። ሸጣው ሌላ ቤት ገዛች፣ ሰላሟን አገኘች። ከዛ በኋላ ግን ሊያናግራትም ሊያያትም አልፈለገም። ሽጪው፣ ከዛ ከገንዘቡ ላይ ለየኔ ቢጤዎች አብይ ነው ያላት። ሸጠሽው ለየኔ ቢጤዎች አብይና ከዛ በኋላ ቤት ግዢበት ነው ያላት። ያ ቃል ማለት ነው። ይሄ ሰውዬ ሰላቢ እኮ ነው፣ እየሰለበ እኮ ያለ ሰው፣ ያደገ ሰው ነው እኮ፣ ሽማግሌ ሰው ነው አባቷ። ይሄን አቅርቤዋለሁ። ያንን ገንዘብ ድሃ ካበላችበት በኋላ ቤት ገዛችበት። ኮንዶሚኒየም፣ ባለ 3 መኝታ ኮንዶሚኒየም የገዛችው። እንደሷ አሁን ሰላም ኑሮ የሚኖር ሰው የለም። ጉዳዩ መንፈሱ ከገንዘቡ ጋር ነው፣ ከግብሩ ጋር ነው። ገንዘቡ የመጣበትን ዓላማ ነው የሚከተለው ሰይጣን ማለት ነው። እንደዚሁ ደግሞ እውቀት ሰልበው ደግሞ ለልጆቻቸው የሚያመጡ አሉ። እናቶቻችን፣ አባቶቻችን በተለይ አብሾ አፍልሆ ምናምን የሚባል ነገር አለ አይደለም? በሰልበው ያመጣሉ። ሂጂና የጓደኛሽን የትምህርት ቤት ጓደኛሽን ጸጉር ቆርጠሽ አምጪ ይባላሉ። አንዳንድ ተማሪዎች ጸጉራቸው ተቆርጦ ማን እንደቆረጠው ግራ ይገባቸዋል። ከጓደኞቻቸው ጋር ውለው ወይም ደግሞ ዘመድ ቤት ውስጥ ማድሮ ሊሆን ይችላል። ደብተር አውሱኝ ይሉና ተማሪዎች ይዋሳሉ አይደለ? ምቀኞች ከሆኑ ለምሳሌ እናንተ አንደኛ፣ ሁለተኛ፣ ሶስተኛ እየወጣችሁ ከነበረ የእናንተ ልጅ ልበላት ቆንጂት፣ የእናንተ ልጅ ከ class ውስጥ ጥሩ ውጤት ካላት ጓደኛዋ የ class ጓደኛዋ ምቀኛ ከሆነችባት እናቷ ጸጉሯን አምጪ ትላታለች ወይ ደብተሯን አምጪ ትላታለች። የዛን ሰዓት ወይ እውቀቷ ይሰለባል፣ እውቀቷ ከሆነ የተፈለገው ያቺ ድንዝዝ ትላለች። ነጥቧ ከሆነ ደግሞ ዝቅ ሊል የተፈለገው ደብተሯ ትዋሳትና መሀል ደብተር ላይ ቀይ እስክሪብቶ ይቸከቸካል፣ ወይ ሰገራ ይለቀለቃል፣ ወይ ደግሞ ገጽ ይገነጠላል፣ ይቦጨረፋል ምናምን በቃ እንደዚያ ነገር አላጋጠማችሁም? በጣም ብዙ ቦታ ላይ የምሰማው ነገር ነው። ከዛ ልጅቷ በትምህርቷ ሰነፍ ትሆናለች ማለት ነው። ተሰለበ ማለት ነው እውቀቷ፣ ወይ ደግሞ ስልብናው በውጤቷ ዝቅ እንድትልክ በሀብት ሀብቱ ይጥፋበት እንደተባለ ሁሉ በትምህርቷ ደደብ እንድትሆን፣ ይችኛዋ ብቻ አንደኛ እንድትሆን፣ ወይ ደግሞ የእሷን እውቀት አምጣ ነው። እና እኔ ዘጠነኛ ክፍል ሁለተኛ ነበር የወጣሁት ምስራቅ አጠቃላይ ትምህርት ቤት የተማርኩት። እና ስምንተኛ ክፍል ሚኒስትሪ እንዳልፍ ካደረከኝ፣ ወድቄ ማለት ነው፣ እንዳልፍ ካደረከኝ ሊቀ መላክ ገብቼ አገለግልሃለሁ ብዬ 89 ዓመተ ምህረት ላይ ሚኒስትሪ አልፌ የካ ሚካኤል ሰንበት ተማሪ ሆንኩኝ። ትልቁ ይሄ ነው የገባሁበት ምክንያት። ከዛ ጎበዝ ሆንኩኝ። ራሱ ሊቀ መላክ አይደለ እንግዲህ ጎበዝ ያደረገኝ፣ መጀመሪያም እንዳልፍ ካደረከኝ፣ እንዳጠና አይምሮዬ እንዲከፈት እንዲገባኝ ካደረከኝ ገብቼ አገለግልሃለሁ አልኩት። ገባሁኝ። በጣም ጎበዝ ሆንኩ ስምንተኛ ክፍል። ከዛ አለፍኩ በጥሩ ውጤት ሚኒስትሪ ምስራቅ አጠቃላይ ገባሁ። የኔን ነው የምነግራችሁ። ዘጠነኛ ክፍል የመጀመሪያ ሴሚስተር ላይ ሁለተኛ ወጣሁ። በጣም የሚገርማችሁ ነገር እዛው ምስራቅ አጠቃላይ ትምህርት ቤት ውስጥ በዛው እኔ በነበርኩበት ሰዓት ላይ ከሁሉም ተማሪዎች ነጥብ አንደኛ የወጣ የሚባል በጣም ታዋቂ፣ በጣም አንድ ጊዜ ካነበበ ማይረሳ የተባለ ሰው ነበረ። ስሙ መናገር ይከብደኛል፣ አውቀዋለሁ፣ አልረሳውም። እና ሚኒ ሚዲያ ላይ ስንሰራ ምን ስንል ስለሱ ነው የምናወራው። በቃ ጎበዝ ነው፣ ዋንጫ ያሸልማል ምናምን ይባላል። ውጤቱም ድፍን ያደረገው 4 point ነው የሚባለው በወቅቱ ድፍን አደረገው። ማትሪክም በቃ ሁሉ ነገር ዘጋጋ ማለት ነው። እና እሱን አይተን ነው በወኔ ጎበዝ ሆነን ስናጠና የነበረው። አነሳስቶናል። በእርግጥ በወቅቱ ማለት ነው። 9ኛ ክፍል፣ 10ኛ ክፍል፣ 11 አብረን ነበር ስንጓዝ የነበረው ከልጁ ጋር። Special class ሁሉ 10ኛ ክፍል ገባው። ያን ጊዜ ከየ class ኡ ከ1 እስከ 3 የወጡት ተማሪዎች አንድ ክፍል ተሰባስበው የ9ኛ ክፍል special class፣ የ10ኛ ክፍል special class፣ የ11ኛም የ12ኛም special class ነበረ። የተለዩ ተማሪዎች ከ1 እስከ 3 የወጡ ስለሆኑ አንድ ክፍል ውስጥ ያሉት እጭቅ ሲሉ በጣም በቃ ሁሉም ለነጥብ ለውጤት ነበር የሚፎካከሩና ለካ በዛ ውስጥ መተት አለ፣ ድግምት አለ። በጣም የሚገርማችሁ ነገር እንዴ መምህራኖች ሁሉ ያውቃሉ ይሄንን ነገር። በጣም በሚገርም መልኩ ያ ልጅ ለካ አብሾ ነው የወሰደው፣ አብሾ ወስዷል። በአብሾ ነው ጎበዝ የሆነው። አንድ ጊዜ ያነበበውን አይረሳም። ሂሳብ በቃ እንደሱ ገና 9ኛ ክፍል ሆኖ የ10ኛ ክፍል የ11ኛ ክፍል ትምህርት ያውቅ ነበር። በኋላ ነው የሰማሁት በድግምት እንደዚህ እንደሆነ፣ አጎቱ ደብተራ እንደነበረ ምናምን ሰማሁ። በጣም ደነገጥኩኝ። በወቅቱ ነው እንግዲህ የምላችሁ እና እንደዚህ ይቻላል እንዲህ ምናምን አለን። ያኔ እኔ ብዙ ግንዛቤው አልነበረኝም። ገና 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 ብዙም አልገባኝም ነበርና አስቡት እንግዲህ 90 ዓመተ ምህረት ነው። 89 ላይ ስምንተኛ ክፍል ነበርኩ። 90 ዓመተ ምህረት ላይ 10ኛ ክፍል ነበርኩና ከዛ በቃ 9ኛ ክፍል ሆኜ በጣም በሚገርም መልኩ እደነቅ ነበር። እንዴት ምን አይነት ጥበብ ቢሆን ነው፣ ምን አይነት እውቀት ቢሆን ነው፣ እንዴት እንደዚህ በቅጠላ ቅጠል ነው በጥበብ ነው አሉ እኮ እንደዚህ የሚያገኘው ይባላል። ኧረ አጥንቶ እባካችሁ እንደዚህ አትበሉ እንላለን። ቀስ እያልን በኋላ ሲገባን ከስንት ዓመት በኋላ ጸበል ያገኘሁት ጸበል ላይ ደንዝዞ ፉዞ ሆኖ ዩኒቨርሲቲ ጨርሶ graduate ያደረገበት በምን ትምህርት ነበር? በቃ ታሞ ምናምን አንተ ገሌ አይደለ እንዴ አልኩት። አዎ አስታወስከኝ አለኝ። አዎ ተስፍሽ ሰላም ነህ አለኝ። Library እንገናኛለን እናወራ ነበረ። አዎ ደህና ነኝ እንደሚባለው እውነት ነበረ ስለው ጊዜ ምኑ አለኝ። አይ እንደዚህ እኮ ይባልብህ ነበረ፣ ጎበዝ የሆነው በአብሾ ምክንያት ነው እንደዚህ ይባልብህ ነው ስለው ጊዜ ነው እንዴ? እኔ እንጃ እኔ ታምሜ ነው የገባሁት፣ እኔ አሞኝ ነው የመጣሁትና ብዙ ዋጋ ከፍዬ ነው የመጣሁት አለኝ። አያውቅም ጭራሽ እንደዛ ሆኖ እንደመጣ ራሱ። ለምን በልጅነቱ ነው ያጠጡት። በጣም በልጅነቱ ስለሆነ ያን አብሾ ያጠጡት ቤተሰቦቹ የታመመው በዚህ እንደሆነ አያውቅም። እግዚአብሔር ይመስገን ከስንት ዓመት በኋላ ጸበል እኮ ነው ሰው ሊጠይቅ ሲሄድ እኮ ነው። አሁን የመምህር ግርማ ትምህርት ከገባኝ በኋላ 2006 2007 መጽሐፋቸው የታተመ ጊዜ የመምህር ግርማ እና አብሾ አዎ የእውቀት ወስጄ ነበር ይላሉ ተማሪዎች። ግን ወስደህ ነበር ሰው ጊዜ አዎ ያው ይባል ነበረ። እኔ ቤተሰቦቼም አዎ ወስጃለሁ አለኝ። እኮ በትምህርት ጎበዝ ነበር፣ ግን በስራ ውጤታማ ነበር ስለው ጊዜ እባክህ ገንዘብ ያጠፋኝ ይኸውልሽ በሽታ ሸምቼ ነው የመጣሁት፣ እኔ ከባድ በሽታ ውስጥ ነው ያለሁት ምናምን አለኝ። አይዞህ ትድናለህ፣ ግን አብሾ ነው አልኩት። አብሾ ነው አለኝ። አዎ ተዋርሰኸዋል እኮ ጎበዝ ተማሪ ነበርኩ። ሚዲያ ላይ ስናወራልህ እኔ ዜና እንትን ሳነብ ሁሉ እኮ በጣም እኮ ስላንተ ነበር የምናወራው ምናምን አልኩት እና ደነገጠ። Click አደረገ። እዛው እናቱ ጋር ደወለ። Mother ይሄ የሆነ እንዲያሳመመኝ ጊዜ ማን አለህ አሉት። አንድ ድሮ ትምህርት ቤት ውስጥ የሚያቀኝ የነበረ ያኔ ሲወራብኝ በነበረ ሰዓት የሚያውቅ አሁን ግን የቤተ ክርስቲያን መምህር ሆኗልና እንደዚህ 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 ነው አለኝ። ይሆናል እንግዲህ አብሾም ይሆናል እንግዲህ አብሾ አጋንንት ነው ይባላል። አዎ ልክ ነው አሉት። እና እማዬ እያወቅሽ እኔ አሁን ነው ትዝ ያለኝ አሉት። ተደፍኖባቸው አሁን ስትል ነው እኔ የመጣልኝ እንጂ እኔ አልመጣልኝም አሉት። እየሰገደ እየቀጠቀጠ እየቀጠቀጠ በኋላ ላይ እዛው ተማሪ ሲቀጠቅጥ ሲሰግድ አብሾ ነኝ ብሎ ተጋለጠለት መንፈሱ። እንደገና ግን ምን አለ? እዛው ተማሪዎች መካከል ደግሞ በውጤት እሱን ስለበለጣቸው መተት የላኩበት ሰዎች መንፈስም ተጋለጠ። ሰላቢ ነን እውቀቱን ሰልበህ አምጣ ተብለን ነበረ፣ ግን ጀለስ ሆነን ተቀላቀልን። ለምን አልሰለባችሁም ሲባሉ አይ እኛም ራሳችን እኮ እውቀት የሰጠነው እኛው ስለሆንን ናግባ ብለን ጨመር ነው። እንዴት ነው የሚሰልበው? እኛ ራሳችን ሰላቢ ሆነን እንዴ? እኛም እኮ አብሾ ነን እኮ አለ መንፈሱ። እና ሶስት አራት ተማሪዎች ከተፈወሰ በኋላ ራሱ በአይነ ህሊናው አይቷቸዋል። ተማሪዎቹ ማን እንደሆነ አውቋቸዋል። ለምን አሳየዋ መንፈሱ ታዩት ተብለዋል። እና ደውሎ እግዚአብሔር ይስጥልኝ አብሾ መሆኑን ስለነገርከኝ አመሰግናለሁ ያለው ምንድነው? ስልብና አይነቱ ብዙ አይነት ነው፣ ግን መተት ነው። በቃ ዞሮ ዞሮ ሰው ላይ ድግም የሆነ ነገር ማድረግ ነው፣ ወይም ደግሞ የሰው መመኘት ነው። ገንዘብ ከፍሎ መስለብ ነው። ሌላው የቡዳ ሰላቢም አለ። የቡዳ ሰላቢ የሚባለው ምን መሰላችሁ ቤተሰቦች? ያላችሁን ዕቃ የሚያጠፋ ማለት ነው። ወይኔ ሲያምርብሽ ይሄ ቀሚስ ስትሉ ሄድ ስትሉ ሽቦ ቡጭቅ ያደርገዋል። ይህ እንደዚህ ብላይ ነበረች ሴትዮ። በቃ ቀሚሱ ከዛ በኋላ አታደርጉትም፣ ተሰለበ ማለት ነው፣ ቀረ ማለት ነው። የእናንተ መሆኑ ቀረ ነው። ሰላቢ ተሰለበ ማለት ከእናንተ እጅ ጠፋ ወጣ ማለት ነው። ብርጭቆም የሰርጋችሁ ስጦታ ከዚህ በፊት የቤት ሰራተኛ ተቀጥራ ምን እንዳደረገች ነግሬያቸዋለሁ። የቤቷን ዕቃ በሙሉ ፈጀችው።
የሆነ ብርጭቆ አነሳለሁ ስትል ጊዜ ካሽ ወይ ፈጀችው። ለካ ጓደኛዋ ነች ቤት ውስጥ ያለውን ዕቃ በሙሉ የምትሰልብባት፣ የገዛ ሚዜዋ ጓደኛዋ። የሰርጓ ስጦታ በሙሉ ብርጭቆ እንዳለ ተንዶ አለቀ። ሰላቢ ነው። ሲያምር ይሄ ነገር ቆንጆ ነው፣ ሞባይል ሲያምር ወይም ደግሞ እንትኑ ቲቪው ሲያምር ሲባል ይሄ ይበላሻል። ያ ምንድነው? የቡዳ ሰላቢ ነው። ምቀኛ ሆኖ ይመጣና ለምን ወደደችው፣ ለምን አስቀናችኋት ልጄን ብሎ ያበላሸዋል ማለት ነው። እና ብዙ አይነት ነገር ማለት ይቻላል። ለማንኛውም ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። እግዚአብሔር አምላክ ሰላቢ መንፈስን አጠቃላይ መተትን በሙሉ ከኛ ያርቅልን። ስገዱ፣ ጹሙ፣ ጸልዩ፣ ቅዱስ ቁርባን ተቀበሉ፣ አስራት አውጡ፣ ጸሎት ቤት ስሩ። ከዛ ደግሞ የሰውን ነገር አትመኙ። አሜን።